ጤና ይስጥልኝ ውድ ተማሪዎች፣ እንደምን አርፍዳችኋል። በትምህርታዊና አሳታፊ ዝግጅታችን በቀጥታ ስርጭት ለአንድ ሰዓት ያህል ከእናንተ ጋር ቆይታ ለማድረግ እዚህ ስቱዲዮ ተገኝተናል። ዝግጅቱን እየመራው ሳምራዊ ግርማ፣ የስልክ ጥሪያችሁን እየተቀበለች ባልደረባችን ህይወት በቀለ እንዲሁም ከዳይሬክተር ሳሙኤል ወልደየስና ሌሎች የስቱዲዮ ባለሙያዎች ጋር በጋራ ቆይታ እናደርጋለን። ወደ ዛሬው ዝግጅታችን ከማለፋችን በፊት ግን በሳምንት ውስጥ የተከናወኑ ነገሮች ምንድን ናቸው የሚለውን በጥቂቱ መረጃ ወደ እናንተ እናደርሳለን። በሳምንቱ ከተከናወኑ ነገሮች መካከል የ2013 ዓመተ ምህረት የ12ኛ ክፍል ፈተና ማለፊያ ነጥብ ይፋ መሆኑ ይታወቃል። በሁለት ዙር በተሰጠው የ2013 ዓመተ ምህረት የ12ኛ ክፍል መልቀቂያ ፈተና በተመዘገበው ውጤት 623 ከፍተኛ ውጤት ሆኖ መመዝገቡን የትምህርት ሚኒስቴር አስታውቋል። በመጀመሪያ ዙር ፈተና የተመዘገበው ከፍተኛ ውጤት 563 ሲሆን በሁለተኛ ዙር የተመዘገበው ከፍተኛ ውጤት ደግሞ 623 መሆኑ ተመልክቷል። ከፍተኛ ውጤቱም በተፈጥሮ ሳይንስ የትምህርት መስክ የተመዘገበ መሆኑ እንዲሁ ይታወቃል። ፈተናውን በመጀመሪያ ዙር ተፈታኞች የስነ ምግባር ትምህርት ባለመኖሩ ለተፈጥሮ ሳይንስ ከ600፣ ለማህበራዊ ሳይንስ ደግሞ ከ500 የተያዘ ሲሆን በሁለተኛ ዙር ለተፈጥሮ ሳይንስ ከ700፣ ለማህበራዊ ሳይንስ ከ600 መያዙን የትምህርት ሚኒስቴር አስታውቋል። አጠቃላይ ፈተናውን በሁለት ዙር 598679 ተማሪዎች የተፈተኑ ሲሆን ከዚህም ውስጥ 287223 ተማሪዎች 50% እና ከዛ በላይ ውጤት አስመዝግበዋል። ባሳለፍነው ሳምንት በሚኪሊላንድ የመጀመሪያ ደረጃ ትምህርት ቤት ውስጥ በዶክተር መንግስቱ ጎበዜ አማካኝነት የንባብ ክሊኒክ ፕሮጀክት 3 የተሰኘ ዝግጅት ተዘጋጅቶ ነበረ። ይህም የንባብ ክሊኒክ ለ3 ወር የተያዘ እቅድ ሲሆን በትምህርት ቤቱ ከአንደኛ እስከ አራተኛ ክፍል የሚገኙ 360 ተማሪዎች ውስጥ በንባብ ችሎታ ደካማ የሆኑትን 170 ተማሪዎች በመለየትና አራት ተማሪዎችን ከአንድ መምህር ጋር በማጣመር እንዲሁም ለመምህራኑም ሆነ ለወላጆች ስልጠና በመስጠት የቅንጅት ስራን ሰርተዋል። በተያዘው የጊዜ ገደብ ውስጥ የማንበብ ችሎታቸውን እንዲያዳብሩ ጥረት እየተደረገ ሲሆን በእለቱ የአንድ ወር ከ15 ቀን የነበረ ቆይታ እንዲሁ ሪፖርት ቀርቧል። ተማሪዎቹም የንባብ ክሂላቸውን በማንበብ ያረጋገጡ ሲሆን በዝግጅቱ ላይ ወላጆችና መምህራን ሀሳብና አስተያየታቸውን ገልጸዋል። የኢንፎርሜሽን መረብ ደህንነት ኤጀንሲ በሳይበር ቴክኖሎጂና በኮምፒውተር እውቀት የተለየ ተሰጥኦ ያላቸውን ተማሪዎች በዘርፉ ያላቸውን እውቀት ለማሳደግ ስልጠናዎችን አዘጋጅቷል። በመሆኑም ስልጠናው ላይ መሳተፍ የምትፈልጉ ተማሪዎች ያላችሁን ችሎታ የሚያሳይ አጭር ቪዲዮ በመቅረጽ በቴሌግራም አድራሻችን 0993935587 ላይ ለህፃናትና ታዳጊዎች ክፍል መላክ ትችላላችሁ። ተማሪዎች በላካችሁት ቪዲዮ መሰረት ወደ ስልጠናው የምትገቡበት እድልም እንዲሁ ይመቻቻል። በቅርቡ በአድራሻችን ቪዲዮችን የላኩልን ተማሪዎች ስልጠናውን መውሰዳቸውን እንዲሁ ተገልጿል። ተማሪዎች እንግዲህ በሳምንቱ የተከናወኑ መረጃዎች የነበሩን እነዚህ ናቸው። በትምህርታዊና አሳታፊ ዝግጅታችን ዛሬ የስነ ዜጋ መምህር አምስት ጥያቄዎችን አውጥተው ከእናንተ ጋር ቆይታ ለማድረግ እዚህ ስቱዲዮ ተገኝተዋል። ጥያቄዎቹን አየር ላይ ተከታትለን ተመልሰን እንገናኝ።
ተማሪዎች ቀደም ሲል አምስት የስነ ዜጋ ትምህርት ጥያቄዎችን ነበር አየር ላይ ስትከታተሉ የነበረው። ታዲያ ለጥያቄዎቹ ምላሽ በስልክ ቁጥራችን 0115 50 0115 50 51 74 ላይ እየደወላችሁ ምላሻችሁን አሳውቁን። እኛም ከመምህር ጋር እንግዲህ ጥያቄዎቹ ላይ እየተወያየንባቸው ምላሽ እየሰጠን የምንሄድ ነው የሚሆነው። የዛሬው እንግዳችን እንተዋውቃቸው። መምህር እዚህ ድረስ ተማሪዎችን የማስተማር ኃላፊነት በትምህርት ቤት ውስጥ ብቻ ሳይሆን ለተማሪዎች በተዘጋጀው በማንኛውም ቦታ ላይ ይገባኛል፣ ኃላፊነት አለብኝ ብለው ጥሪያችንን አክብረው ስለመጡ እጅግ በጣም አድርገን እናመሰግናለን።
እኔም እጅግ አድርጌ አመሰግናለሁ።
ራስዎትን ያስተዋውቁ። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እሺ
መምህር ብሩክ ሳህሌ እባላለሁ። በሳፋሪ አካዳሚ የስነ ዜጋና ስነ ምግባር መምህር በመሆን ለተከታታይ 5 ዓመታት ሰርቻለሁ። አሁን የሳፋሪ አካዳሚ ምክትል ርዕሰ መምህርና የስነ ዜጋ መምህር በመሆን እያገለገልኩ እገኛለሁ።
ጥሩ መምህር፣ እስቲ እንደው የመጀመሪያ ደረጃ ትምህርቶን፣ ሁለተኛ ደረጃ፣ አሁን ያሉበት የትምህርት ዝግጅትስ ምን ይመስላል አጠቃላይ?
መልካም። የመጀመሪያ ደረጃ ትምህርቴን ወይዘሮ ቀለመወርቅ ጥሩነህ ነው የተማርኩት። የ high school ትምህርቴን ደግሞ ድልበር ሁለተኛ ደረጃ ትምህርት ቤት እንደተማርኩኝ ወደ ኮተቤ መምህራን ትምህርት ኮሌጅ በመማር የመጀመሪያ ዲግሪን በስነ ዜጋና ስነ ምግባር ትምህርት ይዣለሁ። አሁን ደግሞ ዘንድሮ ሁለተኛ ዲግሪን በዲፕሎማሲና international relation ዘንድሮ አጠናቅቃለሁ ማለት ነው።
ጥሩ እንግዲህ በመማር ማስተማሩ ላይ ልምድም አካብተዋል። እንደው ታዲያ እርስዎ ተማሪ በነበሩበት ጊዜ የነበረው የመማርና ማስተማር ሁኔታ፣ አሁን ደግሞ እንዲሁ መምህር ሆነው ያለው የተማሪና የመምህር ግንኙነት ምን ይመስላል ሲያነጻጽሩት?
ያው ሁሉም በጊዜው ልክ የሚሆንበት አግባብ አለ። እኛ በነበርንበት ጊዜ በተለይ አሁን ካለው በጣም ለየት የሚለው ለመምህራኖቻችን እንሰጥ የነበረው ክብርና ፍቅር በጣም የተለየ ነበረ። ቅድም በመግቢያ እንደገለጽኩት እኛ የተማርንበት ወይዘሮ ቀለመወርቅ ጥሩነህ አሁን ሳስታውሰው በጣም በርካታ ጎበዝ ልምድ ያላቸው፣ ለልጆች የማስተማር ፍላጎት የነበራቸው፣ ማስተማርን የሕይወታቸው ትልቁ መሰጠት አድርገው ሲሰጡ የነበሩ መምህራን ስለነበሩ አሁን ላለሁበትም የመምህርነት ሙያ በጊዜው የሰጡኝ ፍቅር፣ አክብሮት እነሱን እንደሆን፣ እንደነሱ እንዳክል፣ እንደነሱ አገሬን ሕዝቤን እንድረዳ የሰጡኝ ፍቅር ይመስለኛል አሁን ወደዚህ ሙያ እንድገባ ምክንያት የሆነኝና አሁንም በርካታ ተማሪዎች ለመምህራኖቻቸው ተገቢውን አክብሮት፣ ፍቅር ይሰጣሉ። በርካታ ተማሪዎች የሚባሉትን ሰምተው ተግባራዊ ለውጥ ያመጣሉ። በዛው ልክ ደግሞ አንዳንድ የሚታዩ የስነ ምግባር ግድፈቶች አሉ፣ መታረም መስተካከል ያለባቸው። ስለዚህ በስነ ምግባር ረገድ መላላቶች ከጊዜ ወደ ጊዜ ይታያሉ። ይሄ ያው ተቋም ከተቋም የተለያየ ቢሆንም አንዳንድ ተቋማት የስነ ምግባርን ጉዳይ ዋነኛ አጀንዳቸው አድርገው በስነ ምግባር ጉዳይ ላይ ምንም አይነት ድርድር ሳያስቀምጡ ልጆቹን በእውቀት፣ በስነ ምግባር፣ በክህሎት ለማገዝ የአቅማቸውን ያህል የሚደክሙ የሚለፉ ተቋማት እንዳሉ ሁሉ በዛው ልክ ደግሞ አንዳንድ ከቁጥጥር መላላቶች፣ የስነ ምግባር ግድፈት የሚታይባቸው ተማሪዎች ስላሉ እሱ መስተካከል መቻል አለበት። የትምህርት አሰጣጡ በአንጻራዊነት ስናየው ያው ጥናት ቢፈልግም አሁን ያለው የትምህርት አሰጣጥ ግን በተሻለ ሁኔታ እንዳለ ነው እኔ ማየው። በርካታ ተግዳሮቶች አሉት የትምህርት ሴክተር እንደሚታወቀው፣ ግን ግን መምህራኖች በተለይ አሁን ያለን ወጣት መምህራኖች አሁን የተሰጠንን ታሪካዊ ኃላፊነት፣ ታሪካዊ አደራ ለመወጣት ልጆቻችንን በእውቀት፣ በስነ ምግባር፣ በክህሎት ለማሳደግ የምንደክም፣ የምንለፋ፣ መምህርነትን ሙያ ወደን አክብረን የተሰጠን ትልቅ ጸጋና ኃላፊነት እንደሆነ በማመን ለልጆቻችን እየደከምን ስለሆነ በትምህርት ጥራቱ ግን ከጊዜ ወደ ጊዜ መሻሻሎች እየታዩ ይገኛሉ የሚል እይታ አለ።
ጥሩ። ታዲያ መምህር፣ እንደው እርስዎ የስነ ዜጋ መምህር እንደመሆኑት በተማሪዎች ላይ ከስነ ምግባር አኳያ ምን ያህል እየሰሩ ነው ያሉት?
ያው ቅድም እንደተናገርነው በስነ ዜጋና ስነ ምግባር ትምህርት ሲቀረጽም በዋነኝነት ይህ ትምህርት እንዲቀረጽ ያስፈለግበት ምክንያት ስነ ምግባር የሁሉም ትምህርቶች አስኳል ስለሆነ ነው። በርካታ ባለሙያዎች እንዳሉን ይታወቃል። በርካታ ውጤታማና ራሳቸውንም ጠቅመው ሀገራቸውን የሚያሳድጉ ሰዎች እንዳሉ ይታወቃል። የነዛ ሁሉ የስኬታቸውን ታሪካቸውን ወደኋላ መለስ ብለን ብናየው በዋነኝነት ዲሲፕሊን ነው። ሁሉም ሙያ በተሰጠው ኃላፊነት ላይ ውጤታማ ሊያደርገው ከሚችሉ ትልቁ ክህሎቶች አንዱ በመልካም ስነ ምግባር መታነጹ ነው እና እኔም እንዳልኩሽ ለተከታታይ 5 ዓመታት በሳፋሪ አካዳሚ፣ ከዛም በፊት ደግሞ በባስላኤል አካዳሚ ላይ ለ4 ዓመታት ሰርቻለሁ። ስለዚህ በተከታታይ የነበርኩባቸውን ዘመናት በልጆች ስነ ምግባር ላይ ልጆችን የስነ ምግባር ጉዳይ ለአፍታም ቢሆን እንዳይዘነጉት፣ ስነ ምግባር የማያስፈልግበት ቦታና የማያስፈልግበት ሁኔታ እንደሌለ በመንገር ነው ከልጆቼ ጋር ያለው መግባባት። ስለዚህ በተቻለ መጠን አቅም በፈቀደ መልኩ ስነ ምግባራቸው እንዲያምር፣ ስነ ምግባራቸው የተሻለ እንዲሆን፣ የተማሩትን ትምህርቶች ወደ ተግባሮች እንዲቀይሯቸው፣ ችግሮቻቸውን በኃይል ሳይሆን በመነጋገር እንዲፈቱ፣ ያላቸውን ግንኙነት ሁሌም ጤናማና ሰላማዊ እንዲሆኑ፣ ልዩነቶች ያለመግባባቶች የግጭቶች ምክንያት ሳይሆኑ ልዩነቶች ተፈጥሯዊ እንደሆኑ ለልጆቼ በመናገር ነው የምታወቀው። በዚህም ውጤታማ ነኝ ብዬ ራሴን መገምገም እችላለሁ። ምክንያቱም በልጆቼ በማየው ስነ ምግባር ዘላቂ የሆነ የስነ ምግባር ማሻሻያ በጣም የጎላ የወጣ የባህሪ ችግር ያላቸውን ተማሪዎች ብዙ አይገጥሙኝም። እነዛም ሲገጥሙኝ ደግሞ እንደ ወንድም፣ እንደ አባት፣ እንደ ቤተሰብ ሆኖ ነገ ሊደርሱበት ካሰቡት ዓላማ ምንም አይነት መሰናክሎች እንዳይጎትቷቸው፣ ለዚህ ደግሞ ስነ ምግባራቸው የግድ እንደሆነ፣ በእውቀት እንኳን ያጡትን ነገሮች በስነ ምግባር መመለስ እንደሚችሉ በመግባባት ውስጥ ስለምንሆን በስነ ምግባር አያያዝ ላይ ከልጆቼ ጋር በመግባባት ለውጥ እያየሁባቸውና ለሌሎቹም አርአያ የሚሆኑ ተማሪዎችን በማፍራት ላይ እንገኛለን።
ጥሩ። ስለዚህ እውቀት ብቻውን ሳይሆን በስነ ምግባር የታነጸ ሲሆን ነው የተሻለ ደረጃ ላይ መድረስ የሚቻለው፣ ሀገር መለወጥም የሚቻለው።
እውነት ነው፣
ትናንት ጠፋ የምንለውን ነገ ለማስተካከል ዛሬ ላይም ከስነ ምግባር አኳያ በደንብ መሰራት መቻል አለበት። እስቲ ወደ ጥያቄዎቻችን እንሄዳለን።
እውነት ነው።
የመጀመሪያውን ጥያቄ አየር ላይ ተከታትለን ስንመለስ ደግሞ እንዲሁ እርስዎ መልስ የሚሰጡበት ይሆናል። የመጀመሪያውን የስነ ዜጋ ትምህርት ጥያቄ ነበር አየር ላይ ስንከታተል የቆየኑ ተማሪዎች፣ መምህር ለጥያቄው ምላሽ የሚሰጡበት ይሆናል። ወደ እርስዎ ልምጣ።
እሺ፣ ያው ጥያቄውን እንዳየነው መብቶችን በጊዜያዊነት የመገደብ እርምጃ የተሰጠው የመንግስት አካል ከሚከተለው ውስጥ የትኛው ነው የሚለው ነው። ትክክለኛ መልስ የሚሆነው የሚኒስትሮች ምክር ቤት ነው። የኢፌዴሪ ህገ መንግስት ህዳር 29 1987 ሲጸድቅ ካስቀመጣቸው ለሚኒስትሮች ምክር ቤት ከሰጣቸው መብቶች መካከል የአስቸኳይ ጊዜያዊ አዋጅ የማወጅን እና መብቶችን በጊዜያዊነት የመገደብ እርምጃ ነው። የሚኒስትሮች ምክር ቤት ይህን ህግ ከመወሰኑ በፊት ግን አስገዳጅ የሆኑ ምክንያቶች መምጣት እንዳለባቸው በግልጽ ያሳያል። የመጀመሪያው የውጭ ወረራ ሲያጋጥምና ሀገርን የመታደግ ኃላፊነት መንግስት ሲጣልበት ይህ አስቸኳይ ጊዜ አዋጅ የማወጅን ለሚኒስትሮች ምክር ቤት ሰጥቷል። ሁለተኛው የህገ መንግስቱን አደጋ ላይ የሚጥል ክስተት ሲያጋጥምና በመደበኛው የህግ አግባብ ማስከበር በማይቻልበት ሁኔታ ላይ ሲደረስ የሚኒስትሮች ምክር ቤት በሚያወጣው በሚደነግገው አዋጅ የአስቸኳይ ጊዜ አዋጅ ይጣልና የመብቶች በጊዜያዊነት ሊታገዱ ይችላሉ። እንዲሁም የተፈጥሮ አደጋና ሰው ሰራሽ የሆኑ እንዲሁም ወረርሽኞች፣ በሽታዎች በሚያጋጥሙበት ጊዜ በኢፌዴሪ ህገ መንግስት አንቀጽ 93 በግልጽ ለሚኒስትሮች ምክር ቤት የተሰጠ አዋጅና ደንብ ነው ማለት ነው። ይህን አዋጅና ደንብ የሚኒስትሮች ምክር ቤት ካወጣ በኋላ ወደ ህዝብ ተወካዮች ምክር ቤት ነው የሚመራው። የህዝብ ተወካዮች ምክር ቤት በስራ ላይ ካለ በ48 ሰዓት ውስጥ ተገኝቶ የሚኒስትሮች ምክር ቤት የሰጠውን ወይም ደግሞ እንዲጸድቅ ያደረገውን የማጽደቅም ወይም ደግሞ ያለማጽደቅም መብት ይሰጠዋል ማለት ነው። የህዝብ ተወካዮች ምክር ቤት ደግሞ በአጋጣሚ በስራ ላይ የማይሆንበት አጋጣሚ ከተፈጠረ በ15 ቀን ውስጥ ምክር ቤቱ ተጠርቶ በጉዳዩ ላይ ውሳኔ እንዲሰጥ አስገዳጅ ሁኔታን ያስቀምጣል ማለት ነው።
ጥሩ መምህር እንግዲህ በደንብ አድርገው አብራርተው መልሰውልናል። እንግዲህ በትምህርታዊና አሳታፊ ዝግጅታችን ተማሪዎች ምንም እንኳን አምስት ጥያቄዎችን ቢሆን ጥያቄዎቹ በደንብ ተብራርተው ስለሚቀርቡ ለእናንተ ጥሩ እውቀት እንድትጨብጡበት የሚያደርግ ነው። እናንተ መረጃዎችን እየያዛችሁ እንድትከታተሉ ነው የምንጋብዛችሁ። አሁን በቀጥታ ወደ ሁለተኛው ጥያቄያችን ነው የምናልፈው። ሁለተኛውን ጥያቄ ልክ እንደቀድሞ አየር ላይ ተከታትለን ስንመለስ መምህር እንዲሁ ማብራሪያ የሚሰጡበት ይሆናል። ወደ ሁለተኛው ጥያቄ እንለፍ። ተማሪዎች፣ የዛሬውን የስነ ዜጋ ጥያቄ ሁለተኛውን ነበር አየር ላይ ስንከታተል የነበረው። በስልክ ቁጥራችን 0115 50 51 74 ላይ እየደወላችሁ ምላሻችሁን አሳውቁን። እኛም በቀጥታ መስመር የምናገኛችሁ ነው የሚሆነው። መምህር ሁለተኛውን ጥያቄ እንዲሁም ማብራሪያ ይሰጡበታል።
መልካም። ያው ሁለተኛው ጥያቄው የብሔራዊ ሸንጎን ብቸኛ የሀገሪቱ ምክር ቤት ተደርጎ የተደነገገው በየትኛው ህገ መንግስት ነው የሚለው ነው። ጥያቄዎችን ከመመለሳችን በፊት የህገ መንግስትን ምንነትን አብራርቶ ማለፍ ያስፈልጋል። ህገ መንግስት ያው እንደሚታወቀው የህጎች ሁሉ የበላይ የሆነ የአንድ ሀገር ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች በዝርዝር ተደንግገው የሚገኙበት ሀገር የምትተዳደርበት ዋነኛ ሰነድ ነው። ኢትዮጵያ በታሪኳ የሚታወቁ አራት የተጻፉ ህገ መንግስቶች አሏት። ከዛ በፊት ከ14ኛው ክፍለ ዘመን ጀምሮ ኢትዮጵያን ነገስታት ፍትሐ ነገስትና ክብረ ነገስትን እንደ መተዳደሪያ አድርገው ይጠቀሙ ነበረ። ልክ 1923 ላይ ሲደርስ ግን ኢትዮጵያ የመጀመሪያውን የተጻፈውን ህገ መንግስት በጊዜው ሩሲያ ተምረው በመጡ በጅሮንድ ተክለ ሐዋርያት ተክለ ማርያም በሚባሉ ታላቅ ምሁር የረቀቀ በንጉሱ የጸደቀ ህገ መንግስት ነው። ትክክለኛው መልስ የሚሆነው ሀሌታ ውሃ በ1979 ህገ መንግስት ነው። 1979 ህገ መንግስት ብሔራዊ ሸንጎን ብቸኛ የሀገራዊ ምክር ቤት አድርጎ የጸደቀ ነው። እንደሚታወቀው 1979 ህገ መንግስቱ የኢፌዴሪ ህገ መንግስት በመባል ይታወቃል። ይህ ምክር ቤት አህዳዊ መንግስትን የስርዓት ይከተል እንደነበረ በህገ መንግስቱ በግልጽ ያስቀምጣል። ከሌሎቹ በአንጻራዊነት ስናየው በጣም ለአጭርና ውስን ጊዜ የተተገበረ ህገ መንግስት እንደሆነ ነው ታሪክ ምሁራን የሚያስረዱት። የ1948ቱ ህገ መንግስት ከ1923ቱ ህገ መንግስት ተሻሽሎ የጸደቀ ህገ መንግስት ነው።
1987 ህገ መንግስት ደግሞ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት በመባል ይታወቃል። ስለዚህ ብሔራዊ ሸንጎ ብቸኛ ሀገሪቱ ምክር ቤት ተደንግጎ የጸደቀው በ1979 ነው ማለት ነው።
እሺ መምህር፣ ወደ ሶስተኛው ጥያቄ ከማለፋችን በፊት በትምህርት ቤት ውስጥ በመማር ማስተማሩ ሂደት የተለየ ገጠመኝ የገጠሙት ካለ አዝናኝም አስተማሪም ሊሆን ይችላል ቢያካፍሉ።
አዎ፣ ወደ መምህርነት የገባሁት በጣም በልጅነት ነው። ልክ ያው ዩኒቨርሲቲ ኮተቤ ሜትሮፖሊታን ዩኒቨርሲቲ እንደጨረስን ነው ወደ መምህርነቱ የተቀላቀልነውና በጊዜው መምህር ተማሪ ይሁን እንኳን በማንለይበት ደረጃ ነበር የሆነውና በመምህርነት ተቋም ስንማር ወደ ትምህርት ተቋማት እየሄድን የልምምድ እንድንሰጥ ይደረግ ነበረ። እና ምንድነው የገጠመኝ፣ በጊዜው ስገባ ያው ተማሪዎቹ ዩኒፎርም አድርገው ነው የሚሄዱት። እኔ ደግሞ ዩኒፎርም አላደርግም፣ ያው መምህር እንደመሆኔ መጠንና በጊዜው የነበሩ ጥበቃዎች እኔን በጊዜው አይለዩኝም ነበርና እኔ ወደ ክፍል ስገባ ተማሪዎቹም ቀድመውኝ ሲገቡ ከኋላ በጣም የሩጫ ድምፅ እሰማለሁ እና ምንድን ነው ብዬ ዞር ስል እንዴት ያለ ዩኒፎርም ትገባለህ ነው ያሉኝ የነበረውና መምህር ነኝ ብሎ ማስረዳት በጊዜው አስፈላጊ አልነበረም እና ልጆቹ ናቸው teacher ነው teacher ነው ያሉት እና በጊዜው የነበረው የእድሜ መቀራረብ በጣም እደነቅበት ነበር። አንዳንዴም ከአንቺ እድሜ ከፍ ያሉ ተማሪዎችን የማስተማር ሁኔታ ይገጥምሽ ነበር እና አብዛኛው ከልጆች ጋር የነበረን ገጠመኞች የሁል ጊዜ ስለሆኑ አሁን በዚህ ሰዓት ላይ እንዲህ ብሎ መግለጽ ያስቸግራል። ግን የትምህርት ስራ ደስ የሚለው ሁሌ በገጠመኞቹ የተሞላ፣ ሁሌም በአዳዲስ ነገሮች የተሞላ፣ ሁሌም ከልጆች ጋር በሚኖርሽ ግንኙነት አዳዲስ የሆኑ ክስተቶችን የምታይበት ስለሆነ ለጊዜው ያለኝ ገጠመት በዛ በልምምድ ወቅት የገጠመኝን ያን ነገር አልረሳውም። ሁሌ ግን የትምህርት ስራ ላይ ስትቆይ አዳዲስ ነገሮች እየገጠሙሽ፣ እያዝናኑሽ፣ እያስተማሩሽ ነው የምትሄጂው። በመምህርነት በጣም የተማርኩ ትልቁ ነገር ምንድን ነው? ልጆች በደንብ ከተያዙ በደንብ እንደሚያውቁ ነው። ከልጆች ለመማር ልብ ካለሽ በእያንዳንዱ ገጠመኞቻቸውና የህይወት ልምምዳቸው ብዙ ነገር ማወቅ ይቻላል እና ልጆች ሰሚ ጆሮ ካገኙ፣ የሚሰማ ልብ ካገኙ፣ እኛ የምናስተምር ብቻ ሳይሆን እዛ ቦታ ላይ የምንማር ሆነን ከተገኘን፣ ልጆቻችንን የማድመጥ እድሉና ሁኔታውን ከሰጠናቸው በርካታ ነገሮችን በገጠመኝም መልክ በእውቀትም መልክ እያስጨበጡሽ ይሄዳሉና ለጊዜው ያለኝ ገጠመኝ ይሄ ነው።
ጥሩ ነው። እንግዲህ ምንድነው እዚህ ጋር ልጆች የልጅነት ባህሪ መላበሳቸው ሁሌም ሊዘነጋ የማይገባ ጉዳይ ነው። አሁን አንዳንድ አስቸገሩን ምናምን የሚባል ነገር አለ።
እውነት ነው፣
ግን ሁሌም ልጅ ልጅ ነው።
እውነት ነው፣
እንደ አዋቂ ነገ ይሄ ነው ነገ የተሻለ፣ ለምሳሌ ፓይለት፣ ዶክተር ሲል እኮ ዛሬ ምን መስራት እንዳለበት በደንብ ላያስተውለው ይችላል።
እውነት ነው፣
ስለዚህ መምህራኖች፣ ማህበረሰቡ፣ ሁሉም አካላት ነው ልጆች ላይ መስራት መቻል አለበት የልጅ ባህሪ ከግንዛቤ ውስጥ በማስገባት።
እውነት ነው፣ እውነት ነው።
ወደ ሶስተኛው ጥያቄ በቀጥታ እንለፍ። ሶስተኛውን ጥያቄ አየር ላይ ተከታትለን ስንመለስ ደግሞ ማብራሪያ የሚሰጡበት ይሆናል።
ሶስተኛውን ጥያቄ ነበር ቀደም ሲል አየር ላይ ስንከታተል የነበረው። የስልክ መስመራችን ላይ አንድ ተማሪ እንዳለ እየተነገረ ነው። Hello፣ ማን እንበል?
Hello፣ ጤና ይስጥልኝ።
ጤና ይስጥልን። ማን እንበል? ከየት ነው?
ከዚህ ከአዲስ አበባ ነው። ኬብሮን አብይ እባላለሁ።
እሺ፣ ማን ተማሪ ማን?
ኬብሮን አብይ እባላለሁ።
ኬብሮን።
ኬብሮን አብይ።
እሺ ኬብሮን፣ እንዴት ነሽ?
ደህና ነኝ።
እሺ ሰላም ነው።
ሰላም ነው።
የዛሬዎቹን ጥያቄዎች እንዴት አየሻቸው ኬብሮን?
አሪፍ ናቸው።
ጥሩ ጥያቄዎች ናቸው። የስንተኛውን ጥያቄ ልታብራሪልን ፈለግሽ?
Hello።
ኬብሮን፣ አጠገብህ ቴሌቪዥን ካለ ድምፁን ቀነስ አድርግልን። ወንድ ነህ አይደለ? አዎ፣ ይኸውላችሁ ከኋላችሁ ቲቪ ስትከፍቱ ትንሽ እኛን ስለሚረብሸን ድምፁ ጥራት አይኖረውም።
አዎ፣ ወንድ ነኝ። እሺ።
ቴሌቪዥኑን ቀነስ አድርግና አሁን መግባባት እንችላለን። የሶስተኛው ጥያቄ ነው የምታብራራልን?
አዎ፣ እስቲ ላብራራ።
እሺ ጥሩ። አዎ እድሉን ሰጥተንሃል።
እሺ፣ በሶስተኛው ጥያቄ የሚለው ጊዜ የቡድን ሰብአዊ መብት የሚካተተው ነው። የቡድን ሰብአዊ መብት የሚካተተው ሀሌታው ሀ ያለው ነው። ለላይ ያለው አይካተትም። ምክንያቱም የግል ሰብአዊ መብት ነው። ሐመሩ ሐም ያለው ሃይማኖትና እምነት እኛ መገደብ የምንችለው ስለሆነ የግል ነው። በአካል ላይ ጉዳት እንዳይደርስ መጠበቅ ደግሞ ያው ራሳችን ስለ የግል ስለሆነ ሀሌታው ሀ ነው መልሱ።
እሺ ኬብሮን፣ ወደኋላ መምህር ምላሽ ሲሰጡበት ተከታተል። ያው ምላሽ ይሰጡበታል ከማብራሪያ ጋር። የስንተኛ ክፍል ተማሪ ነህ?
የሰባት።
የሰባተኛ ክፍል ተማሪ ነህ። እስቲ የአጠናን ዘዴህን ለሌሎች ተማሪዎች ተሞክሮ ይሆን ዘንድ ባጭሩ ንገረን። የአጠናን ዘዴህ ምን ይመስላል?
በፕሮግራም ነው ማጠናው።
ከትምህርት ቤት ስትመለስ ምንድን ነው የምታደርገው?
በፕሮግራም ነው ማጠናው። በፕሮግራም ነው የምመራው። ዛሬ የተማሩትን ዛሬ እንዲያጠኑና ቀደም ብለው ከአስተማሪ ቀድመው እንዲያነቡ ለተማሪዎቹ እናገራለሁ ማለት ነው እና ተግተው እንዲሰሩ።
በጣም ጥሩ መልእክት ነው ያስተላለፍከው። እሺ ኬብሮን፣ ወላጆችስ ምን አይነት ድጋፍ ያደርጉልሃል?
እሺ፣ ብዙ ድጋፍ ያደርጉልኛል። እናቴ በተለይ ብዙ ድጋፍ ታደርግልኛለች። አባቴም እንደዛው። ባለፈው መልሻለሁኝ፣ ተሳትፌያለሁኝ በዚህ so እዚህ ላይ እንድሳተፍ የሚረዱኝ ወላጆቼ ሲሆኑ ወላጆቼ ለትምህርቴም ለዚህም ፕሮግራም ዋና ተሳትፎ አላቸው ማለት ነው።
እሺ ኬብሮን፣ ስለደወልክና ስለተሳተፍክ እጅግ በጣም እናመሰግናለን። እስከ ዝግጅታችን ፍጻሜ ድረስ አብረህን እንድትቆይ ግብዣችን ነው።
እሺ።
ጥሩ መምህር፣ ወደ እርስዎ ልምጣ። እንግዲህ ተማሪ ኬብሮን ደውሎ ምላሽ ሰጥቶናል። እርስዎ ደግሞ ምላሹንና ማብራሪያውን የሚሰጡበት ይሆናል። ግን ለተማሪዎች ያስተላለፈው መልእክት ጥሩ ነው ብዬ አስባለሁ።
በጣም በጣም ትልቅ መልእክት ነው።
ተማሪዎች ሁልጊዜም ከመምህር ቀድመው አንብበው፣ አሁን ላይ ቴክኖሎጂ የተሻሻለ ነው፣ ብዙ አጋዥ መጽሐፍት አሉ።
እውነት ነው፣ እውነት ነው፣ እውነት ነው።
አንብበው ቀድመው የመገኘት፣ የዕለት የዕለት ትምህርቱን ደግሞ የመከለስ ልምድ ቢኖራቸው የሚል መልእክት አስተላልፏል። እስቲ ከዚሁ ጋር አያይዘው እርስዎም ተማሪዎች ጎበዝ ለመሆን ማድረግ ካለባቸው ነገሮች ውስጥ ጥቂቱ ምን ቢያደርጉ የተሻለ ነው የሚለውን ይንገሩንና ወደ ጥያቄው።
ተማሪ ኬብሮን በጣም ነው እናመሰግናለን። ጥሩ ምላሽ ነው የሰጠን። ትምህርት ያው ቀጣይነት ያለው ነው። ስለዚህ ዛሬ የተማሩትን ዛሬ ቢያጠኑ፣ ከዛ ደግሞ ቀድሞ እኛ ከምናስተምራቸው ትምህርት ቀድሞ አንብበው ተዘጋጅተው ቢመጡ እኛ ክፍል ውስጥ በምናብራራበት ጊዜ የ revision time ነው ለነሱ የሚሆንላቸውና ብዙ ጊዜ በትምህርት ዓለም ላይ እያስተዋልነው ያለው ችግር ምንድን ነው? በተለይ 8ኛ 12ኛ ክፍል ተፈታኞች ላይ የሚታየው ችግር ከወዲሁ ማጥናት ሲጠበቅባቸው ፈተናው ሊደርስ አካባቢ ላይ በርካታ መጽሐፍቶችን፣ በርካታ አጋዥ መጽሐፍቶችን ከአቅም በላይ በሆነ ሊረዱትና ሊችሉት ከሚችሉት በላይ በሚሆን በጣም በተጣበበ ጊዜ ስለሚያጠኑ ለፈተናው በጣም frustrate ያደርጉና ውጤታቸው ያማረ አይሆንም። ስለዚህ ትምህርት የሚቆም ጉዳይ ስላልሆነ ትምህርት ከመጀመሩ በፊትም መጽሐፍቶች መታየት መቻል አለባቸው። እንዲሁም ደግሞ ትምህርቱ ከተጀመረ ቀን ጀምሮ የዕለት ተዕለቱን በየቀኑ እየተማሩ ያሉትን ነገር የማስታወስ፣ የመከለስ፣ እንዲሁም በክፍል ውስጥ ያልገባቸውን ያልተረዱትን ነገር ደግሞ እነሱ ሲከልሱና ሲያነቡት ድጋሚ ማስታወስ እድሉ ስለሚኖራቸው የበለጠ ግልጽ ይሆንላቸዋል። ደግሞ ደግሞ እንዲብራራላቸው የሚፈልጉት የግድ አውቀው ማለፍ አለባቸው ብለው የሚያስቡትን ነገሮች ደግሞ ማስታወሻ በመያዝ ክፍል ውስጥ መምህሩ በሚያስተምርበት ሁኔታ ደግሞ መጠየቅ፣ ያልገባቸውን የማስታወስ እድሉ ይኖራቸዋል። ስለዚህ ውጤታማ የትምህርት ሁኔታ የሚባለው ማስታወስ ነው። ትምህርት ማስታወስ ይፈልጋል። ትምህርት ንባብ ይፈልጋል። ዛሬ ጥያቄ ስንጠየቅ ስለመለስን በትምህርታችን ውጤታማ ነን ማለት አይደለም። ስንቶቻችንን ከበርካታ ዓመታት በፊት የተማርናቸውን ትምህርቶች ዛሬ ብንጠየቅ ልንመልስ የምንችለው? ያ የማይሆንበት አግባብ ምንድን ነው? ለፈተና ፈተናዎችን ለመመለስ ወይም በጊዜው ጥያቄዎችን ለመመለስ ብቻ በምናደርገው ጥረት አይምሯችን በመሰረታዊነት መረጃዎችን የመያዝ አቅሙ እየተዳከመ ነው የሚሄደው። ስለዚህ ትምህርት የማያቋርጥ ሂደት እንደመሆኑ ተረድተን በየጊዜው ማንበብ፣ በየጊዜው መጥናት፣ ራስን ከትምህርት ጋር አግባብቶ መቀጠል፣ ቅድም እንዳልነው ደግሞ ትምህርት የራሱ ዲሲፕሊን ይፈልጋል። በትምህርት ውጤታማ ለመሆን ዲሲፕሊን ትልቁን አስተዋጽኦ አለው። በተመደበልን ሰዓት ማጥናት ዲሲፕሊን ነው። ክፍል ውስጥ ገብቶ መምህራኖች ሲያስተምሩ ሲያስረዱ ማዳመጥ የትምህርት ስነ ስርዓት ነው። እንዲሁም ወላጆችን መታዘዝ፣ ለወላጆች ተገቢውን ክብርና አክብሮት መስጠት የትምህርት ዲሲፕሊን ነው። ስለዚህ ውጤት ትልቁን ቦታ የሚይዘው ስነ ምግባራቸው ነው። ስለዚህ በሚያጠኑበት ጊዜ ስነ ምግባርን ቀዳሚ አድርገው የሚያጠኑበት ቦታ ለጥናት ምቹ እንደሆነ አረጋግጠው ያላቸውን ጊዜና አጋጣሚ ሁሉ ለትምህርትና ትምህርትን ብቻ በሚመለከቱ ጉዳዮች ጊዜያቸውን በዛ ላይ invest ቢያደርጉ ነገ የተሻሉ ዜጋ የማይሆኑበት ምንም ምክንያት የለም። ሁሌ እንደምንለው ኢትዮጵያ ተስፋ ያላት ሀገር ናት። ኢትዮጵያ በጣም ውጤታማ የመሆን እድሏ በጣም የሰፋ ሀገር ነው። ለእኛ ታሪክ የማስታወስ ነው እንጂ የመስራት እድል የለንም። እኛ ከ3000 ዘመን በፊት የተቆጠረ ታሪክ ያላት ሀገር ዛሬ አዲስ ሀገር አትመሰረትም። የሚሆነው ያ የስልጣኔ ታሪካችንን፣ ያ የውጤታማ ታሪካችንን፣ ያ በአራተኛው ክፍለ ዘመን አክሱምን ያቆመ ታሪካችንን፣ ያ በ12ኛው ክፍለ ዘመን ላይ በአንድ ድንጋይ አለት ፈልፍሎ ቋጥኝን ፈልፍሎ ትላልቅ ቤተክርስቲያናትን ያነጸ ለዓለም መነጋገር ያደረገ ሀገርና ሕዝብ፣ እንዲሁም የቅርቡ ታሪካችንን በ1888 ታላቁን የአድዋ ጦርነት በአንድ መግባባት በአሸናፊነት ስሜት ችግሮችን ወደ ጎን ትቶ በሀገር ጉዳይ ላይ ተመሳሳይ እይታ ኖሮ ውጤታማ መሆን እንደሚችል፣ ኢትዮጵያኖች ከተግባቡና ከተነጋገሩ ውጤታማ የማይሆኑበት ምንም ምክንያት እንደሌለ ለዓለም ተደጋግሞ የሚነገርልን ህዝቦች ታሪክ የማደስ ጊዜያችን ነው እንጂ ብዙ ታሪክ የመስራት ሁኔታዎቹ እምብዛም ናቸው። ስለዚህ ልጆች ይህን ታሪክ ማስቀጠል መቻል አለባቸው። ሁሌ በአራተኛው ክፍለ ዘመን የላሊበላ የአክሱም ሐውልት እንዴት ቆመ ብሎ ብቻ መገረም አይደለም ውጤታማ የሚያደርጋቸው፣ እነሱም የዚህ ታሪክ ተጋሪ መሆን መቻል አለባቸው። ከ12ኛው ክፍለ ዘመን ከቅዱስ ላሊበላ ህንፃ አሰራር ምን እንማራለን? ትዕግስቱ እንዴት ነበረ? ጥረቱ እንዴት ነበረ? ከዛሬ ይልቅ ነገን ሊሻል በሚችል ነገር መስራት እንዴት እንደነበረ ልጆቻችን በደንብ ማወቅና መማር መቻል አለባቸውና
አዲስ ነገር ለመፍጠር አዲስ ሀሳብ ማመንጨት ነው።
ማመንጨት መቻል አለባቸው። አንደኛ ሁሉም ሰው ያለ አቅም አይፈጠርም፣ ያለ አቅም አይወለድም። ዋናው ነገር አቅምን የመጠቀምና ያለመጠቀም ሁኔታ ነው። ስለዚህ ህፃናት ብሩህ አይምሮ ነው ያላቸው። ይህን ማመን መቻል አለባቸው። ትምህርት የማይገባቸው የማይረዱ ልጆች የሉም። የተለየ የጤና እክል ካላጋጠመ በስተቀር ሁሉም ሰው ለማወቅ ነው የተፈጠረው። ስለዚህ እያንዳንዱ ትምህርቶቻቸውን ወደ ፈጠራ ስራ መቀየር መቻል አለባቸው። እኛ የዲሞክራሲ ስርዓትን ካስተማርናቸው በኋላ ከጓደኞቻቸው ጋር በመነጋገር ማመን መቻል አለባቸው። ልክ የህግ የበላይነትን ተምረው ከክፍል ሲወጡ በክፍል ውስጥ ባለ ስርዓት ላይ ተገዢ መሆን መቻል አለባቸው። ቤተሰቦቻቸው ለሚሰጧቸው ህጎች ተገዢ መሆን መቻል አለባቸው። ህጎቹ ካልተመቿቸው ደግሞ ቁጭ ብለው በተማሩት መሰረት ህጎቹ መሻሻል እንዲደረግላቸው በውይይት ማመን መቻል አለባቸው። እኩልነትን እያስተማርን በዜጎች መካከል እኩልነት ሳይፈጠር ከቀረ ለምን ብለው ቁጭ ብለው መነጋገርን፣ ማውራትን፣ ዘላቂ የሆነ መፍትሄ እንዲሰጥ ማበጀት መቻል አለባቸውና እየተማሩት ያለውን ነገር ወደ ተግባር መቀየር ከቻሉ እውቀት እየሆናቸው ይሄዳል ማለት ነው። ያለበዛ መረጃ ሆኖ ነው የሚያልፈው። ስለዚህ ልጆች መምህራኖች እየደከሙላቸው ነው። ወላጆች የነሱን ውጤትና ስነ ምግባር መሻሻል የህይወታቸው ትልቁ ግብ ነው። ይህን መርሳት መቻል የለባቸውም። የአንድ ወላጅ ትልቁ ስኬቱ የልጆቹ ስነ ምግባር ተሻሽሎ በትምህርቱ የተሻለ ሆኖ ማየት ስለሆነ ለሚወዷቸው ወላጆች፣ ለሚናፍቋቸው ወላጆች፣ ለሚያከብሯቸው ወላጆች ምላሾቻቸው ይሄ መሆን መቻል አለበትና የሚማሩትን ትምህርት ወደ ፈጠራ ስራ፣ የሚማሩትን ስራ ወደ ዘላቂ የህይወት ክህሎት፣ የሚማሩትን ነገር ሀገራቸውን ወደ ማሳደግ የተሻለ በማድረግ ተወዳዳሪ ወደ ማድረግ መቀየር ከቻሉ የተሻሉ ዜጋ የማይሆኑበት ምንም ምክንያት የለምና አንድ እውነት የምንነግራቸው የማያቅ የማይሻል የተሻለ ያልሆነ ልጅ የለም። ስለዚህ እድሉና አጋጣሚዎችን ሁሉ ተጠቅመው እንደሚያደንቋቸው ሰዎች፣ እንደሚወዷቸው ሰዎች፣ አርአያ እንደሚያደርጓቸው ሰዎች መሆን፣ ከዛም የተሻሉ የላቁ ሰዎች መሆን የሚችሉበት እድል ሰፊ ነው።
ጥሩ መምህር፣ የሶስተኛውን ጥያቄ ተከታትለን ነበረ ያቆምነው። ስለዚህ ሶስተኛው ጥያቄ ምላሽ ላይ እንሄዳለን በቀጥታ።
መልካም።
እሺ፣ የሶስተኛው ጥያቄ፣ እሺ፣ የሶስተኛውን ጥያቄ እንግዲህ አይተናል። መምህር ምላሽ ይሰጡበታል።
መልካም። ጥያቄው የሚለው ያው ከሚከተሉት መካከል የቡድን ሰብአዊ መብቶች ውስጥ የሚካተተው የቱ ነው የሚለው ነው። ወደ ምላሾቻችን ከመግባት በፊት መጀመሪያ ሰብአዊ መብቶችን ማብራራት ይጠይቃል። መብቶች እንደሚታወቀው ሰብአዊና ዲሞክራሲያዊ መብቶች በመባል ነው የሚታወቁት። ሰብአዊ መብቶች የተፈጥሮ መብቶች ናቸው። ሰዎች ሰው በመሆናቸው የሚሰጣቸው ተፈጥሮ የምትለግሳቸው ነፃነቶች ናቸው። እነዚህ መብቶች መሰረታዊ መብቶች በመባል ነው የሚታወቁት። ይህ ሰብአዊ መብት የግልና የቡድን በመባል ይከፋፈላል። በኢፌዴሪ ሕገ መንግስት አንቀጽ 15 ላይ በግልጽ እንደተቀመጠው ከሕግ ውጭ ያለመያዝ፣ ያለመከሰስ መብት፣ በአካል ጉዳት ላይ እንዳይደርስ የመጠበቅ መብትና በሕይወት የመኖር መብትን በሰብአዊ መብቶች ውስጥ ያካትተዋል። ስለዚህ የግል ሰብአዊ መብቶች የሚባሉት በግላችን ሊጠበቁልን የሚገቡ መብቶች እንደሆኑ በሕገ መንግስቱ ተደንግጓል። ሌላው ዲሞክራሲያዊ መብቶች ናቸው። ዲሞክራሲያዊ መብቶች ዲሞክራሲን በሚተገብሩ ሀገራት የሚሰጡ መብቶች ናቸው። እነዚህም የግል፣ የቡድን በመባል ይከፈላሉ። ስለዚህ ትክክለኛው መልሳችን የሚሆነው ሐመር ውሃ ነው። ምክንያቱም ሀሌታ ውሃ የመደራጀት፣ የመሰብሰብና ሰላማዊ ሰልፍ የማድረግ መብት የቡድን ዲሞክራሲያዊ መብቶች ናቸው። ዜጎች በግለሰብ ደረጃ መደራጀት አይችሉም። በቡድን ሆነው ህጋዊ ለሆነ ዓላማ መደራጀት፣ መሰብሰብ እንዲሁም ለበጎ ነገር ሰላማዊ ሰልፍ መውጣት፣ ቅሬታና አስተያየት ካላቸው ደግሞ ህግና ስርዓትን ተከትለው ሰላማዊ ሰልፍ ማድረግ ህገ መንግስታዊ መብታቸው ነው። ስለዚህ ይሄ ሀሌታ ውሃ የቡድን ዲሞክራሲያዊ መብት ነው። ከህግ ውጭ ያለመያዝና ያለመከሰስ መብት የግለሰብ የሰብአዊ መብት ነው። መም በአካል ላይ ጉዳት እንዳይደርስ የመጠበቅ መብትም እንደገለጸው የግለሰብ ሰብአዊ መብት ስለሆነ ትክክለኛው ምላሽ የሚሆነው የሃይማኖት፣ የእምነትና የአመለካከት ነጻነት የቡድን ሰብአዊ መብቶች ናቸው ማለት ነው።
በጣም እናመሰግናለን መምህር። ተማሪዎችም እንዲሁ ለምላሹ ማብራሪያ እየሰጡበት እየሄዱ ስለሆነ መረጃዎችን እንደሚይዙ ተስፋ እናደርጋለን። ከሰዓታችንም አንጻር በቀጥታ ወደ አራተኛው ጥያቄ ነው የምናልፈው። አራተኛውን ጥያቄ እንዲሁ screen ላይ ተከታትለን ስንመለስ መምህር ደግሞ ምላሽ የሚሰጡበት ይሆናል። አራተኛውን ጥያቄ እንከታተል። የዛሬው የስነ ዜጋ ትምህርት እንግዲህ በቀጥታ ስርጭት ከጥሩ ማብራሪያ ጋር ወደ እናንተ እየደረሰ ነው ያለው። ተማሪዎች፣ በቀጥታ ስርጭት መስመራችን ላይ አንድ ስልክ እንዳለ እየተነገረን ነው። Hello፣ ማን እንበል?
Hello፣ አማኑኤል ፈለቀ።
አማኑኤል እንዴት ነህ?
ደህና።
ድምፅህን ከፍ አድርግልን። ከየት ነው የምትደውልልን?
Hello፣ ከቢሾፍቱ።
ከቢሾፍቱ። ቢሾፍቱ የአየር ሁኔታው ዛሬ ምን ይመስላል?
አይ ምንም አይልም፣ ጥሩ ነው።
ጥሩ ነው። እሺ፣ የዛሬዎቹን ጥያቄዎቻችን እንዴት አየው?
ጥሩ ናቸው።
እሺ፣ የስንተኛውን ጥያቄ ልታብራራልን ነው አማኑኤል?
የጥያቄ 4።
ጥያቄ ቁጥር 4 ላይ እኛም ደርሰናል። እድሉን ሰጠን።
ጥያቄ ቁጥር 4 አና
እሺ፣ ማብራሪያ የለውም፣ መልሱን ብቻ ነው የምትነግረን።
ጥያቄውማ ማብራሪያ ፍርድ ቤቶች ሕግ አስከባሪዎች ናቸው። የሕዝብ እንባ ጠባቂ ተቋም ደግሞ እንትን የሕዝቦችን የፌዴራል ጸረ ሙስና ኮሚሽን ደግሞ ጸረ ሙስናን የመከላከል ተግባር አለ። ሲቪክ ማህበር ደግሞ በራሳቸው ነው የሚቋቋሙት።
ጥሩ። እስቲ አማኑኤል፣
አቤት።
እስቲ ያንተን የጥናት ተሞክሮ እንስማ። በምን አይነት መልኩ ነው ጥናት የምታደርገው?
እንትን የኔ የጥናት ተሞክሮ የወደፊት የምንማረው ከአስተማሪዎች በደንብዬ በመጻፍና በማንበብ ነው የምረዳው እና ከእነሱ ደግሞ በመስማት።
ዛሬ መምህራችን ተማሪዎች ምን ማድረግ አለባቸው የሚለውን በጥሩ ማብራሪያ እየነገሯችሁ ነበር። እናንተም ካዳመጣችሁ ተግባራዊ እንደምታደርጉት ተስፋ እናደርጋለን።
እሺ።
አይደለ?
እንትን የአባቴን ስም ፈለቀ አስተካክሉት እባክህ።
እሺ፣ ይስተካከላል። ወላጅ አጠገብህ ይኖራል? አጠገብህ ወላጅ አለ አማኑኤል?
አዎ አለ።
እሺ፣ እናገኛቸው እስቲ።
Hello።
Hello፣ ጤና ይስጥልኝ አቶ አማኑኤል፣ የአማኑኤል ወላጅ።
አቤት።
እንደምን አረፈዱ?
እግዚአብሔር ይመስገን።
እንግዲህ ነገ የተሻለ ትውልድ ከመፍጠር አንጻር ወላጆችም ትልቁን ሚና ይጫወታሉ። ታዲያ እርስዎ ለልጆ ምን አይነት ድጋፍ እያደረጉ ነው የሚገኙት?
እንግዲህ ብዙ አይነት ድጋፍ እያደረኩ ነው።
በምን አይነት መልኩ ነው ድጋፍ የሚያደርጉለት?
በትምህርት ቤት ባለው እንትን ድጋፍ እያደረኩለት ነው። ሁሉን ነገር አድርግልኝ የሚለውን ነገር እያደረኩለት ነው። አሟላልኝ የሚለውን ነገር ማስጠናቱም እንደዛው ነው።
ከማስጠናትስ አንጻር? አዎ፣ ጊዜ ከመስጠት አሁን አንዳንድ ደካማ የምንላቸው ተማሪዎች ከበስተጀርባ ያለው ድጋፍ አነስተኛ መሆን ነው።
ትምህርት ቤት ባለው
ብዙ ጊዜ ወላጆች ከጊዜ አንጻር ጊዜ የለንም በሚለው ለልጆች ራሳቸው እንዲወጡት ብቻ በመተው ልጆቹ ደግሞ ለውጤታቸው መቀነስ ተጠያቂ እንግዲህ ወላጅም የሚሆንበት አጋጣሚ አለ። ስለዚህ ጊዜ ሰጥተው ለልጆ ያስጠናሉ፣ ይከታተላሉ፣ ምን ተምሮ መጣ፣ ውሎ ምን ነበር የሚለውን።
አዎ እከታተለዋለሁ። ከትምህርት ቤት ሲገባ ክትትል አደርግለታለሁ።
ልጆ እስቲ ከትምህርት ውጭ
የቤት ስራውንም ምኑንም የቤት ስራውንም ምኑንም።
ይጨርሱ ሀሳቦትን፣
አቤት?
ይጨርሱ ሀሳቦትን፣ ሀሳቦትን ይጨርሱ።
እሺ፣ አይ የቤት ስራውንም ምኑንም ተከታትዬ እለታለሁ፣ እንዲሰራ አደርጋለሁ። ያው እሱም ልጁም ጠንካራ ነው። የበለጠውን ግን እሱ ነው እንትን የሚለው፣ እኔ ክትትል ብቻ ነው እንትን ማድረግለት።
እሺ፣ ልጆትም ደውሎ ስለተሳተፉ እናመሰግናለን። መልካም ቀን።
እሺ።
እሺ መምህር ወደ እርሱ ልምጣና እንግዲህ ሁልጊዜ እንላለን የተሻለ ዜጋ መፍጠር፣ የተሻለ ትውልድ መፍጠር፣ የተሻለች ኢትዮጵያ መፍጠር የሚባል ነገር አለ። ከዛ አንጻር ወላጆች ትልቅ ጉልህ ሚና መጫወት አለባቸው። መምህራን፣ እንደ ሀገር መንግስትም፣ እንዲሁም መላው ማህበረሰብ ማለት ነው።
እውነት ነው፣
ወላጆች ብዙ ጊዜ ቅድም እያልኩ ነበረ፣ ምናልባት የስልክ ጥራቱ እና ጊዜ የለንም የሚሉት ነገር አለ። ግን ልጅ እንዳልነው ለወላጅ ትልቁ ደስታ የልጅ ስኬት ነው።
እውነት ነው፣ እውነት ነው።
ያ እስከሆነ ድረስ ምን ማድረግ አለባቸው? መምህራን ምን ማድረግ አለባቸው? ወላጆች፣ አሁን ቅድም ያልናቸው የማህበረሰብ አካላት ምን ማድረግ አለባቸው? ባጭሩ ይንገሩ።
ያውም ትልቁ ድርሻ ያላቸው ወላጆች ናቸው። ስለዚህ ቅድም እንዳልነው የልጆች ውጤትና ስነ ምግባር ደስታቸው ከሆነ ለዛ ውጤት እንዲመጣ ደግሞ ምን አደርጋለሁ የሚለውን ነገር መነሳት መቻል አለበት። ብዙ ጊዜ የምናስተውለው የትምህርቱን ጉዳይ ለመምህራኖች ብቻ የመተው ነገር ይታያልና አቅም በፈቀደ ሁኔታ ልጆችን ማገዝ፣ መርዳት፣ የሚሰሩትን ስራ በቅርብ ርቀት መከታተል፣ ከቻሉም እንደ ጓደኛ ሆኖ ያለውን የትምህርት ቤት ውሏቸውን መጠየቅ፣ በየጊዜው የሚገጥማቸውን ነገር ላይ በግልጽ መነጋገር ይጠበቅባቸዋል እና ወላጆች ልጆቻቸውን የማገዝ ሁኔታ ላይ ሁለት ጥቅም ነው ያለው። አንደኛ ልጆቻቸውን ያበቃሉ። ሁለተኛ ደግሞ ለምንፈልገው ሀገራዊ ግብ፣ ለምንፈልገው ሀገራዊ ለውጥ አስተዋጽኦ ያደርጋሉ ማለት የድርሻቸውን ይወጣሉ ማለት ነው።
የድርሻቸውን ተወጥተዋል።
የግለሰቦች ጥንካሬ ነው ነገ የሀገርን ጥንካሬ የሚፈጥረውና ስለዚህ እኔ ልጄን በአግባቡ በስነ ምግባር እየኮተኮት በእውቀት እያበለጸኩኝ ሳሳድጋት ለኢትዮጵያ ምሰጣት ልጅ የተሻለች የበቃች በእውቀት በክህሎት የተሻለ የሆነ ልጅ ስለሚሆን ለሀገር ባለውለታም የመሆን እድሌን እያሰፋው ነው የሚመጣውና ወላጆች ልጅን የማሳደግ ኃላፊነትን የህይወታቸው ቀዳሚ አጀንዳ ማድረግ መቻል አለባቸው። በስራዎች በጣም ሊወጠሩ ይችላሉ። በተለያዩ ማህበራዊ ጉዳዮች busy ሊሆኑ ይችላሉ። መሀል ላይና ዋነኛው ነገር ግን የልጆችን የመከታተልና ድጋፍ የመስጠት ጉዳይ ግን ላፍታም ቢሆን መዘንጋት መቻል የለባቸው። ምክንያቱም ካለፈ አይመለስም። በስነ ምግባር ጉዳይ ላይ መያዝ እየቻሉ፣ መምከር እየቻሉ፣ ማስተካከል እየቻሉ፣ ውጤታማ ማድረግ እየቻሉ ሳይቀሩ ቢቀሩ ነገ እነዛ ልጆች ወደ መልካም ነገር ለመምጣት የሚወስድባቸው ጊዜና ድካም በቀላሉ የሚመለስ አይደለም። ልጆችም በቀላሉ ማገዝ እየቻለ፣ መርዳት እየቻለ፣ ደብተራቸውን የሚማሩትን መጽሐፍ እንዲሁም ከመምህራኖቻቸው ጋር በየጊዜው እየሄዱ ያለውን ጉዳይ ላይ መወያየት እየተቻለ ያ ማድረግ ካልተቻለና ውጤታቸው ግን ጥሩ በማይሆንበት ሁኔታ ላይ እንመልሰው ብንል ጊዜ ነው የሚፈጀው። ስለዚህ ወላጆች ትልቅ ኃላፊነት አለባቸው። መምህራኖችም ይህ የትውልድ አደራ ነው። መምህርነት ሁሌ እንደምንለው በገንዘብ ወይም ደግሞ በሌሎች ጥቅማ ጥቅሞች የሚለካ ጉዳይ አይደለም። መምህርነት ከፈጣሪ ቀጥሎ ሰዎችን የመፍጠር፣ የመቀየር፣ የመለወጥ ትልቅ አቅም የመሰጠት ነውና መታደልም ነው። ብዙ መሪዎች ይህ እድል የላቸውም። ልጆች ላይ ወርደው መሰረቱን የማስተካከል እድል ለብዙዎች የተሰጠ አይደለም። ስለዚህ ወላጆች ለማንም አምነው የማይሰጧቸው ልጆች ለእኛ ነው የሚሰጡ። ወላጆች እንደ ዓይናቸው ብሌን የሚሳሱላቸው ልጆች ኃላፊነት ለእኛ ነው የሚሰጡና እኛም የተሰጠንን የትውልድ አደራ እየተወጣን ነው። ከዚህም በላይ ደግሞ ለምንፈልጋት፣ ለምንጓጓላት፣ እንደ ዓይናችን ብሌን ለምንሳሳላት ኢትዮጵያ ልጆቻችን ላይ መስራት ከቻልን ነገ መሪዎቻችን በእኛ እጅ ነው የሚያልፉት። ነገ ኢንጂነሮቹ፣ ዶክተሮቹ በተሻለ ማንነት እንዲያድጉ የእኛ አስተዋጽኦ ትልቅ ስለሆነ ለአፍታም ቢሆን መድከም መሰልቸት የለብንም። ሌሎች ጥያቄዎች ካሉን ደግሞ ትውልድ ላይ በማይደራደሩ ሁኔታ ላይ መቀጠል መቻል አለበት በሚል
መቻል አለበት። አዎ፣ ማህበረሰብም እንደ ማህበር የማንኛውም ትውልድ ሲበላሽ ዝም ብሎ ማየት መቻል የለበትም።
እውነት ነው።
ባገኘው አጋጣሚ ማድረግ የሚችለውን ሁሉ ማድረግ መቻል አለበት እንላለን። አራተኛው ጥያቄ ላይ ነበር ያቆምነው። ስለዚህ ማብራሪያውን ከእርስዎ እንጠብቅ።
አራተኛውን ጥያቄ ተማሪው በሚገባ መልሶታል። መንግስታዊ ያልሆነ ተቋምና በራስ ተነሳሽነት የሚቋቋም ተቋም ሲቪክ ማህበራት ናቸው። ሲቪክ ማህበራት ኃላፊነት በሚሰማቸው፣ ንቁ በሆኑ፣ በሀገር ጉዳይ ላይ ትኩረትን በሚሰጡ ዜጎች የሚቋቋሙ ማህበራት ናቸው። እነዚህ ማህበራት መንግስታዊ ያልሆኑ ተቋማትና በራስ ፍላጎት የሚቋቋሙ ስለሆነ ትክክለኛው መልሳችን የሚሆነው ሀሌታ ነው። ሌሎቹ በመንግስት የሚቋቋሙ ህግንና ስርዓትን የሚያስከብሩ ተቋማት ናቸው። ፍርድ ቤቶች የህግን የበላይነት የሚያስከብሩ በዋነኝነት የሚታወቁ ተቋማት ናቸው። የህዝብ እንባ ጠባቂ ተቋም ዜጎች በመንግስት መስሪያ ቤቶች በደል ደርሶብናል ሲሉ አቤቱታ የሚያቀርቡበት ተቋም ነው። የፌዴራል ጸረ ሙስናና ስነ ምግባር ኮሚሽንም ዜጎች በመልካም ስነ ምግባር እንዲያድጉ፣ ከሙስና የጸዳ ትውልድ እንዲፈጠር፣ እንዲሁም በዚህ የተጠረጠሩ ወንጀሎች ካሉ ደግሞ የፍርድ ቤትን ትዕዛዝ በማክበር መረጃዎችን የሚሰበስቡ ተቋማት ስለሆኑ የመንግስት ተቋማት ናቸው። ትክክለኛ ምላሻችን ሀ ሲቪክ ማህበር ነው ማለት ነው።
መልካም፣ ወደ አምስተኛው ጥያቄያችን ነው የምንሄደው። የመጨረሻውን ጥያቄያችንን አየር ላይ ተከታትለን ተመልሰን እንገናኛለን። ከዛሬው አምስት የስነ ዜጋ ትምህርት ጥያቄዎች መካከል የመጨረሻው ላይ ደርሰናል። መምህር እድሉ ለእርስዎ ነው የምሰጠው።
መልካም።
ምላሽ።
እሺ፣ ያው ጥያቄው የክልል መንግስታት ተግባርና ኃላፊነት የሆነው የትኛው ነው ነው። ኢትዮጵያ እንደሚታወቀው የምትከተለው የመንግስት የስርዓት አይነት የፌዴራል የመንግስት የስርዓት አይነት ይባላል። ይህ የፌዴራል የመንግስት የስርዓት አይነት ደግሞ ለክልሎችና ለፌዴራል መንግስት በግልጽ በህግ የተደነገገ ስልጣን የሚሰጥ የመንግስት አደረጃጀት ነው። ስለዚህ ክልሎችም እንደ ፌዴራል መንግስቱ በህግ የተደነገገ ስልጣን አላቸው። ከተጠቀሱት ምርጫዎች ውስጥ የክልል መንግስታት ተግባርና ኃላፊነት የሆነው ሐመር ውሃ መሬትና የተፈጥሮ ሀብቶችን ማስተዳደር ነው። ክልሎች በክልላቸው ያለውን መሬት፣ የተፈጥሮ ሀብት ማስተዳደር፣ የክልላቸውን ህገ መንግስት የማውጣት፣ የክልሉን የፖሊስ ኃይል የማደራጀት፣ በክልል ውስጥ የሚሰበሰቡ ግብሮችን የመሰብሰብ ህገ መንግስታዊ ስልጣን አላቸው። የፌዴራል መንግስቱም ከላይ የተጠቀሱትን የሀገር መከላከያ የማደራጀትን፣ ዓለም አቀፍ ስምምነቶችን፣ የፕሮቶኮል ስምምነቶችን የማዋዋል፣ ብሔራዊ ባንክን የማስተዳደርና ሌሎች በህገ መንግስት በግልጽ የተሰጡት ስልጣኖች አሉት። ስለዚህ ትክክለኛ ምላሻችን የሚሆነው ሐመር ውሃ መሬትና የተፈጥሮ ሀብቶችን ማስተዳደር ይሆናል ማለት ነው።
ጥሩ። እንግዲህ የዛሬውን አምስት የስነ ዜጋ ጥያቄዎች እንዲህ ባለ መልኩ ከማብራሪያ ጋር መምህር ምላሽ ሰጥተውበታል። መምህር በስተመጨረሻ ማስተላለፍ የሚፈልጉት መልእክት ካለ እድሉ ልስጦትና።
በስተመጨረሻ ማስተላለፍ የምፈልገው መልእክት የስነ ምግባር ጉዳይ ላፍታም ቢሆን መዘንጋት መቻል የለበትም። በተለይ ደግሞ ከፍተኛ የመንግስት ባለስልጣናት እንዲሁም በማንኛውም ሴክተር ላይ ያሉ የስራ ኃላፊዎችና ሰራተኞች የሚሰሩት ስራ ተማሪዎችን ያማከለ፣ ልጆችን ያማከለ፣ ነገ የሚወርሷት የሚቀበሏት ሀገር የተሻለች እንዲሆን መሰረት የጣለ ስራ እየሰሩ መሆኑን መፈተሽ መቻል አለበት። ምክንያቱም የምንገነባትን ሀገር የሚረከብልን ከሌለ የትውልድ ክፍተት ስለሚፈጠር ማለት ነው። ስለዚህ ትምህርት ቤቶች በስነ ምግባር ጉዳይ ላይ አቋማቸውን መፈተሽ ማስተካከል መቻል አለባቸው። የትምህርት ጉዳይ እንደ ሌሎች ነገሮች የምንገዛው የምንሸጠው ጉዳይ አይደለም። የትምህርት ጉዳይ የድህነትን ተራራ የሚንድ፣ የትምህርት ጉዳይ የአመለካከትና የአስተሳሰብ ለውጥ የሚያመጣ፣ የትምህርት ጉዳይ አመለካከትን የሚያሰፋ፣ እውቀትን የሚጨምር፣ ከሀገር አቀፍ አልፎ በዓለም አቀፍ ደረጃ ላይ ተወዳዳሪ የሚያደርግ ጉዳይ ስለሆነ የትምህርት ጉዳይ የህልውና ጉዳይ ነው። ስለዚህ የህልውና ዘመቻ እንደሚባለው የትምህርት ዘመቻ መምጣት መቻል አለበት። የስነ ምግባር ዘመቻ መምጣት መቻል አለበት። ትላልቅ የሚባሉ ምሁራኖች፣ ታዋቂ ሰዎች በየትምህርት ቤት እየተገኙ የህይወት ልምዶቻቸው ማካፈል መቻል አለባቸው። ሚኒስትሮች ሊሆኑ ይችላሉ፣ ዘፋኞች፣ አርቲስቶች፣ እንዲሁም በየዘርፉ ያሉ አዋቂና ታዋቂ የሆኑ ሰዎች እየተገኙ ለልጆቹ ሊደርሱበት የሚችል ደረጃ ማሳወቅ መቻል አለባቸው እና inspire ማድረግ መቻል አለባቸው። የትምህርት ስራ አንኳር የእድገት መሰረት ነው። በትምህርት ስራ ላይ ውጤታማ መሆን ከተሳነን እንደ ሀገርም ላሰብነው ዓላማ ግብ የመድረስ አቅማችን እየጠበበ ነው የሚሄደውና ተቋማት እየሰሩ ነው።
እየጠበበ
እንደሚታወቀው እኛ የምናስተምርበትም ተቋም በስነ ምግባር ጉዳይ ላይ የማይደራደሩ በርካታ ተማሪዎችን በማፍራት ረገድ ይታወቃል። በእኛ ልክ ያሉ የተሻሉ ትምህርት ቤቶች አሉ። የመንግስትም ተቋማት በዚህ ጉዳይ ላይ ትኩረት እየሰጡ ስለሆነ መቀጠል መቻል አለበት። ሀገር በእኛ እጅ ላይ እንደወደቀች ማመን መቻል አለብን። ሌላ አድዋ የመስሪያ እድል እኛ ጋር አለ። ሌላ አክሱም ሐውልትን የመገንቢያ እድል እኛ እጅ ላይ ተሰጥቷልና ትውልድ የሚዘክረን፣ ትውልድ የሚያስታውሰን፣ በመልካም እና በበጎ ነገር የሚያነሳን ትውልዶች የመሆን ታሪካዊ ግዴታ ስላለብን ሁሉ ትኩረታችንን ሀገር ላይ ማድረግ መቻል አለብን። ተማሪዎች በእውቀትና በስነ ምግባር የመበልጸግ የማደግ ሁኔታን በህይወታቸው ላይ እንደ ግዴታ መቁጠር መቻል አለባቸው። የማወቅ ግዴታ አለባቸው። ያላወቀ ሰው፣ ያልተማረ ሰው፣ ውጤታማ ያልሆነ ሰው በህይወቱ ላይ መድረስ ከሚገባው ደረጃ ላይ በቀላሉ መድረስ አይችልም። ይሄ ደግሞ የሚወዳቸውን ቤተሰቦቹ ማገዝ አይችልም። የሚወዳትን ሀገር መርዳት መቻል አይችልም። ስለዚህ የሱ መስነፍና የሱ አለመስራት ከሱ በተቃራኒ ቤተሰብን፣ ሀገርን እንደሚጎዳ ማመን አለበት። የሱ ጥንካሬ፣ የሱ የተሻለ መሆን፣ የሱ መልካም አሳብ መሆን ደግሞ ራሱንም ቤተሰቡንም አካባቢውንም ብሎም ሀገሩንም እንዲሁም ዓለም ላይ ተጽዕኖ መፍጠር የሚቻሉ ዜጎችን ማፍራት ይቻላልና እንቅስቃሴዎቻችን ሁሉ የዘመነ መሆን መቻል አለበት።
መቻል አለበት።
አዎ እኛ ታሪክ ስናገላበጥ የኛ ታሪኩ በጣም በጣም ከፍ ያለ ነው።
አዎ።
አንዳንዴ እውነት የዛ ታሪክ ተጋሪ ነን ወይ ማለት ያስፈልጋል። እኛ በእነሱ እናክላለን ወይ? እኛ በእነሱ ስሜት ውስጥ ነን ወይ? እኛ በእነሱ አስተሳሰብ ልክ ነን ወይ የሚል ነገር መፈጠር መቻል አለበት።
ስለዚህ ቅድም ያሉት ነገር ያስማማናል መምህር። እንግዲህ ሌላ አድዋ መስራት፣ አድዋን በጦርነት ብቻ አይደለም፣ ድህነትን ድል ከማድረግ፣ ትውልድን ከመቀየር፣ ያሉብንን ችግሮች ከመፍታት አንጻር ሌላ አድዋ ሌላ ድል ማስመዝገብ እንችላለን
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው። ይሄ ደግሞ ታሪካዊ ኃላፊነት በእኛ ላይ ወድቋልና እኛም ከ100 ዓመት በኋላ ምንነሳ በበጎ ነገር የምንደነቅ ትውልዶች የመሆን ግዴታ አለብን።
መሆን ጥሩ። በጣም እናመሰግናለን። ሰዓት ኖሮን ብዙ ብንጨዋወት ደስ ባለን ነበረ፣ ግን ያው ግድ ሰዓታችንን ይገድበናል። እንግዲህ ጥሪያችንን አክብረው እዚህ ድረስ ስለመጡ በጣም አድርገን ነው የምናመሰግነው። ለምስጋናም ያህል ኤቲቪ ህጻናትና ታዳጊዎች ዝግጅት ክፍል ይችን የምስክር ወረቀት አዘጋጅቶታል።
እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እናመሰግናለን በጣም።
እሺ።
ተማሪዎች በኢቲቪ መዝናኛ ቻናል ህጻናትና ታዳጊዎች ዝግጅት ክፍል ተዘጋጅቶ ለአንድ ሰዓት ያህል በቀጥታ ስርጭት በትምህርታዊና አሳታፊ ዝግጅታችን ከእናንተ ጋር ቆይታ አድርገናል። እናንተም ስለተከታተላችሁን እንዲሁም በስልክ መስመራችን እየደወላችሁ ምላሽ ስለሰጣችሁን እጅግ በጣም አድርገን እናመሰግናለን። ዝግጅቱን ወደ እናንተ ከማድረሱ ሳምራዊት ግርማ፣ እንዲሁም የስልክ ጥሪያችሁን በመቀበል ህይወት በቀለ፣ ዳይሬክተር ሳሙኤል ወልደየስና ሌሎች የስቱዲዮ ባለሙያዎች ከእናንተ ጋር ቆይታ አደረግን። መልካም ሳምንት።